በተለያዩ ከተማ እየተገኘን እንግዲህ ተደራሽ ለማድረግ እንግዲህ በየቦታው ተአምሩን ይዞ የተቀመጡ ሰዎች አሉ። ከዚህ ቀደም አዲስ አበባም ባህር ዳርም እዛው በርሜል ላይም እየተገኘን ምስክርነቶችን ለእናንተ ስናስተላልፍ የቆየን መሆኑ ይታወቃል። ዛሬም እነሆ ጎንደር ከተማ ላይ ተገኝተን ከጎንደር ወደ ታምረኛው በርሜል ቅዱስ ጊዮርጊስ ተጉዘው የተደረገላቸው ተአምር ያዩትን ድንቅ ምስክርነት እያጫወቱን የሚገኙ ምዕመኖችን ወደ እናንተ እያቀረብን ነው የሚገኘው ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። ዘወትር በዚህ ሰዓት ወደ እናንተ የምናደርሰው የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ድነትን ከሰጣቸው፣ ፈውስን ምሕረትን ከለገሳቸው ምዕመናንና ምዕመናት መካከል አንድ ወጣት እንግዳ ይዤላችሁ ተገኝቻለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነበረ ቆይታ?
በጣም ደስ ይል ነበር።
አይደለ?
አዎ።
እሺ፣ ስምሽን አስተዋውቂን እስቲ።
ዮርዳኖስ ሙሉጌታ።
ዮርዳኖስ። በርሜል መቼ ነበር የሄድሽው?
ግንቦት 11።
ግንቦት 11 በዚህ ዓመት?
በዚህ ዓመት 2016።
2016።
አዎ።
እስቲ ዮርዳኖስን እንዴት አድርገሽ ትገልጫታለሽ? እስኪ አስተዋውቂልን ለተመልካቾች።
እሺ፣ ዮርዳኖስ ጎንደር ከተማ ነው የምትኖረው እና በመንፈሳዊ ሕይወት እግዚአብሔር ሰርቶኛል በጣም። ከ3 ዓመት በፊት ማለት 2013፣ ከዛ በፊት የዓለም ሰው ነበርኩ። ማለትም በዓለማዊ ሕይወት ነበር የምኖረው። እግዚአብሔር አታድርጉ የሚሉትን ሕግጋት ለምሳሌ አሁን ባለባበስም ክርስትናን አልወክልም ነበር። ክርስቲያና ያው ስሙን ይዤ ስሙን አልያዝኩም፣ ተግባሩን አልያዝኩም ነበር። ከዛ በእግዚአብሔር ፍቃድ በየዓመቱ ብዙ ለውጦችን እግዚአብሔር ብዙ ታምራትን አደረገልኝ እና ያው በመንፈሳዊ ሕይወት እንደ እግዚአብሔር ፍቃድ እሱ ፈቅዶ እሱ አበርትቶኝ ደስ የሚል መንፈሳዊ ሕይወት አለኝ።
መጀመሪያ እንዴት ነበር?
መጀመሪያ ጸሎት እንኳን አልጸልይም ነበር። መዝሙር አላዳምጥም፣ ንስሐ በየጊዜው አልገባም ነበር። በቃ ፍጹም ነገር ዓለም ነበር ማሳደው። ከዛ እግዚአብሔር ይመስገን ወደ ዩኒቨርሲቲ ከሄድኩ በኋላ እዛ challenge ነበርና ያ ነገር ሰራኝ ብዙ፣ እግዚአብሔር በብዙ ሰራኝ። ያው እግዚአብሔር ይመስገን።
ዩኒቨርሲቲ ተመርቀሻል?
ዩኒቨርሲቲ ተመርቄያለሁ።
አይደለ?
እና ኦሮሚያ ክልል ባሌ ሮቤ መዳ ወላቡ ዩኒቨርሲቲ ነበርኩ የተማርኩ። እና እዛ ይከብዳል ህይወት፣ የዩኒቨርሲቲ ህይወት። እዛ ሂጄ ሱሪ ለብስ ነበር፣ ሙዚቃ ነው ማዳምጠው። ለውጤት ራሱ ያን ያክል ትኩረት አልነበረኝም፣ ውጤት መስራት የሚባለው ነገር ማለት። ከዛ ሰላም አልነበረም 2012 ላይ በጸብ ምክንያት ወደዚህ መጣሁ ወደ ጎንደር እና ትምህርት አቋርጬ ስቀመጥ እቤት በቃ ይከብዳል፣ ፈተና ነው። 12 ዓመት ሙሉ ለፍተ ከዛ 2 ዓመት ዩኒቨርሲቲ ቆይተ አቋርጦ ቤት መቀመጥ ይከብድ ነበር። ከዛ ያው ጠዋትም ማታም ቤተክርስቲያን ሄዳለሁ። በቃ ስራኝ አንተ እግዚአብሔር ስራኝ አልኩት። ሰራኝ፣ የምር ሰርቶኛል። 2013 ጥር ላይ ነበር ወደ ግቢ በኮሮና ወጣው። አንድ ሴሚስተር ተምረው ያው እግዚአብሔር ፈቀደ እንድመረቅ። አንድ ሴሚስተር አካክሳችሁ መግባት የምትፈልጉ ተመለሱ ተባለ። ተመልሼ ገባው። አንድ ወር ነው የአንድ ሴሚስተር ትምህርት በአንድ ወር ተማር። ከዛ በቃ ሙሉ ትኩረቴን ጓደኛዬም ቤተሰቤም ሁሉ ነገሬም እግዚአብሔርን አደረግኩ። ጸሎት መጸለይ ጀመርኩ። ሙሉ ነገር አስጠላኝ ዓለም፣ ሱሪ ወላ ሁሉ ሙዚቃ፣ እነዚህ ቀላል ነገሮች ናቸው። ብዙ ማይነገሩ የተቀየርኩባቸው ነገሮች አሉ። እነሱም ሰራኝ እግዚአብሔር የምርም። ከዛ የመንፈሳዊ ነገሬን አጠነከርኩኝ።
በጣም ደስ ይላል። በጣም ደስ ይላል። እንደው ዩኒቨርሲቲ ተማርሽ፣ ተመረቅሽ። ከዛ በኋላ መቼም ያው ቤተክርስቲያን የሀዘናችን መጽናኛ፣ ሲከፋን የምንጠጋባት፣ የምንሸሸግባት፣ የምንደበቅባት ናት። እውነት ብዙዎቻችን የደስታችን ምንጭ ቤተክርስቲያን ነው። ማንም ሰው ሲከፋው ሂዶ ከደጁ ሲያለቅስ፣ ከደጁ እንባውን ሲያነባ ቀጥታ ያ ስሜት ነው የሚሰማሽ። እርካታ አለው፣ የተለየ ሰላም አለው ስሜቱ እና ከዛ በኋላ ያው መንፈሳዊ ህይወቶች ላይ በይበልጥ ትኩረት አደረግሽ። እንዴት ነበር ወደ በርሜል ሄድሽው? እስቲ ስለ በርሜልስ መጀመሪያ ምን አይነት መረጃ ነበረሽ?
ያው ዩቲዩብ ላይ ያለው እና እዛ ሰፈር ላይ ምናምን ሂደን ምናምን አሉ እና ደርሰው መጣው። በስጋም በነፍስም ነው ለውጥ ያየውባቸው እነሱ ላይ። ከዛ ከአመት ጸበሉ ቀየራቸው።
ጸበሉን የቀየራቸው?
እዛ ተጠምቀው መጣው ብዙ ነገራቸው ተቀይሮ አየውና ያው የመሄድ ሀሳቡ ነበረኝ እና ጨጓራ በጣም ያመኛል ከሚባለው በላይ እና ከአመት በፊት ባክቴሪያ ነበር ብለው የባክቴሪያ ወስድ ነበር። ከዛ አሲድ እያመነጨ ነው አሉ እና ከአመት አንድ አመቴ ነው እንደዚህ በርበሬ ጥሮጮ ምናምን የሚባሉት በቃ ትክክለኛ ምግብ የሚባሉት መብላት ካቆምኩ ማለት እና እየቀጠለ ሲሄድ በየጊዜው ነው ጸበል የምጠመቀው የተለያዩ ቦታዎች እየሄድኩ ከስራ ጋር እያመቻቸው መጋቢት የካቲት ላይ በቃ አቆምኩኝ ሁሉ ነገር፣ ምግብም እምቢ እያለኝ መጣ። መብላት እያቆምኩ መጣ። ከጧት ስነሳ ጸሎት መጸለይ አልችልም፣ በጣም ያስገሳኛል ማፋቅም እና ቶሎ በቃ 6ም 7 ሰዓትም ከሌሊቱ ከተንቀሳቀስኩ ምግብ መብላት አለብኝ። ቅዳሴ ማስቀደስ አቆምኩ። በጣም ነበር የምወደው። ሙሉ ለሙሉ ከቤተ ክርስቲያን ራቅኩ ማለት ነው። እዛ ሂጄ መቆም አልችልም፣ በጣም ያስፍቀኛል። ካልበላው በቃ አይታሰብም ሁሉ ምግብ ካልበላው መንቀሳቀስ ማለት የሆነ ነገር መቅመስ አለብኝ። የካቲት ላይ በቃ ምግብ አቆምኩ። በቀን እንደው ግማሽ እንጀራ ራሱ በልቼ አልጨርስም ነበር ማለት። መጋቢት በቃ ስራ ማቆም አለብሽ ብለን እቤት ተነጋገርኩ፣ ስራ አቆምኩ።
በዚህ በበሽታው?
በበሽታው ምክንያት አልጋ ሁሉ መውረድ አቃተኝ። ሚያዝያ ላይ አልጋ መውረድ አቃተኝ። ጾም በጣም ነበር የምወደውና በዚህ ዓመት ምንም ጾም አልጾምኩም፣ የትኛውንም ጾም ማለት።
በጣም ፈተና ሆነብሽ።
በጣም ፈተና። እስቲ በቃ አብይ ጾም አሁን እስከ 1 ሰዓት እስከ 11 ሰዓት ነበር የምጾመው 3 ዓመት ምናምን መጾም አቆምኩ። በቃ ወላ ሁሉ ጥግ ድረስ ሲደርስ በሽታው ቤተክርስቲያን መሄድ አቆምኩ። በቃ እዛ ሂጄ ያስፍቀኛል፣ ይከብዳል፣ የሚሰጥም feedback ኡ ይከብዳል፣ ሰውም ትረብሻለህ። ከዛ አልፎ ቤት መጸለይ አቆምኩኝ። ይደክመኛል፣ ቁሜ መጸለይ አልችልም። ተቀምጬ ስጸልይ ምግብ መብላት አለብኝ። ከዛ ስራም አለ። ስራ ቁሜ በቃ መጠመቅ እንዳለብኝ አሰብኩ። ስራ ቆምኩኝ፣ እዚህ ጸበል ጀመርኩ። እዚህ እየተጠመቅኩም ያው ለውጥ አልመጣም። ከዛ ቤት ነበር እናቴ በቃ በርሜል መሄድ አለብሽ አለችኝ። ያው ሰላም አይደለም ምናምን፣ መንገዱ ይከብዳል ምናምን እና አቅሜ እየደከመ ስለነበር እዛ ገብተሽ ባትወጪስ የሚባለው ፍርሃት መጣ ማለት ነው። የሆነ እኔም ፈርቻለሁ የምር። እናቴ ነች ያበረታታችኝ።
ማለት ባትወጪስ ማለት እንደው
በቃ ይደክምሻል። በጣም ደክሜ ነበር፣ የምሬ ነው። እግዚአብሔር በሚያውቀው ድክም አቅም አልነበረኝም።
ምግብ ስለማትበይ።
ምግብ አልበላም እና እዛ ሂደሽ አቅም ቢያንስሽስ?
ጸበሉ ደግሞ ያደክማል፣
ያደክማል ሰምቻለሁ። እንደዛ ተባለ። ከዛ እናቴ በቃ እሱ መልስ ይስጥሽ፣ ያው ጊዮርጊስ ነው አድባራችንም እዛው ነው ያደግነው። እሱ ነው መልስ የሚሰጥሽ፣ በቃ እንዴት የሚያደርግሽ እዛው ሂጂ አለች። ከዛ ትኬት ቆረጥኩ፣ እዛ ሄድኩኝ። ሲሄድ ትንሽዬ መንገድ ሂጄ በጣም ነበር የሚደክመኝ። መንገዱ ያው ፒስታ ነው፣ ምንም አልተሰማኝም ማለት ገና ሲሄድ እዛ ወረድኩ። በቃ ፈሩ ቤት ምናምን አጎቴ ነበር ይዞኝ የሄደው። ምንም አልሆንኩም። እሁድ ነው የገባነው። ከዛ እሁድ ማታ ምግብ እንብላ ብለን ወጣን። ምግብ ስንበላ በርበሬ ያለው ልብላ አልኩና ሞከርኩት። ማታ ምንም ነገር አልተሰማኝም። ጭራሽ አንድ አመት ነው በርበሬ ካቆምኩ። አቆምኩ፣ በላው፣ ምንም አልተሰማኝም። ከዛ ጠዋት ልንገባ ስንል በጣም ፈራሁ። ጸበል ያስፈራል በጣም እና ፍርሃት ተሰማኝ። በቃ ጨርሻለሁ።
ንስሐ ማለት መጀመሪያ እዚህ ጨርሰሽ ነው?
እዚህ ነው። እዚህ ንስሐ ጨርሼ ሄጄ ነበር። ከዛ ሲሄድ ያው ቂደር መጠመቅ አለ።
ቂደር ተጠመቅኩ። እዛ የተወሰነ የቀረም ነበር ንስሐ እዛው ጨረስኩ።
ግን አንቺ አሁን ለውጡን ያየሽው ከመጀመሪያ ከመነሻ
ከመሄዴ ነው፣ ከመነሻዬ በመንገዱ በጉዞው ጀምሬ ማለት ነው። ከዛ ሰኞ ቀን ጸበል ገባን ጊዮርጊስ እና ከመግባቴ በፊት ግን ጸለይኩኝ። በቃ እግዚአብሔር አንተ ያንተ ከሆንኩ የሆነ በቃ መሞትም ካለብኝ እዚህ ቦታ ልሙት፣ ያንተ አድርገህ ውሰደኝ ነው ያልኩት። ሞት እኮ አይቀርም አይደል? ግን ያው ከሱ ጋር የመኖር ነገር ይለያል። ከሞትን ከሱ ጋር ኑረን ነው መሞት ያለብን። ከኖርንም ከሱ ጋር ሆነን ነው መኖር ያለብን። እና ድጋሚ እድል ከሰጠኝ ከአንተ ጋር የምኖርበትን እድል ስጠኝ፣ እዚህ ሁኜ እንዳመልክህ እንዳገለግልህ እፈልጋለሁ። አይ በቃ የኔ ነሽ፣ እዚህ ቦታም በቃ ያበቃል ሁሉ ነገር ካልክም ያንተ አድርገህ ውሰደኝ ነው ያልኩት። እና ጸበል ገባሁ። ያው ያስፈራ ነበር። የመጀመሪያ ቀን በጣም ነበር የፈራሁት። ስትታሰር ምናምን ያለው ነገር በጣም ነው የሚያስፈራው። ማለት ለማያውቀው ሰው መግለጽ ይከብዳል፣ ላላየው ሰው በጣም ያስፈራል። ያው ጸበሉ መጣ ፈሰሰ። ከዛ ራሴን ሳት፣ ያው ነፍስ ከስጋ ነው የሚለየው አይደል? በቃ ተሰወርኩኝ እና እንደተሰወርኩ በጣም ህይወቴ ላይ ጥያቄ አነሳለሁ። ማለት እናቴን በጣም ነው የምወዳት እና እዚህ ላይ ስኖር እናቴንም እግዚአብሔርን መምረጥ አልችልም። የሆነ አለ አይደል? ለምሳሌ ቤተክርስቲያን መሄድ ኖሮብኝ እሷ የሆነ ነገር ለእሷ የሆነ ነገር ማድረግ ካለብኝ ለእሷ አድርግና እንዴት ግን እዛ መሄድ ነበረብኝ አይነት ጥያቄ ፈጥር ነበር። ሁሌ ይጸጽተኛል።
ይጸጽትሽ ነበረ?
እና የመጀመሪያ ቀን ሰኞ ቀን ታሰርኩ፣ ገባው። ጸበሉ ሲፈስብኝ ተሰወርኩኝ እና ስሰወር የመድኃኔዓለም ስነ ስዕል ነው የታየኝ። ከዛ እሱ ታየኝ። ከዛ እናቴ ነው የታየችኝ በወጣትነቷ እየሳቀች ምናምን እሷ ታየች። ከዛ ረጅም ምን ያህል ደቂቃ እንደቆየ አላውቅም። ከዛ ስወጣ እነሱ ይዘውኝ ወጣው ነበረ ፊት ለፊት እና እስኪመልስልኝ የህይወቴ ድክመት ነበረ እና አይኔን ስገልጥ ከጀርባዬ የነበሩትን ሰዎች ፊት ለፊት ያየኋቸው እና ለምንድን ነው ማያቸው ብዬ ጠይቀዋለሁ። ስነ ስዕሉ ሲታየኝ በቃ ሰው ፊት ሁሉን ነገር አውቃለሁ ትያለሽ፣ እንደዛ እንዳትይ ድጋሚ አለኝ። እናም ጥያቄ ይመጣብኛል ሳያቸው ሁሉን ነገር ስለምታውቂ እኮ ነው አንቺ ቦታሽ ቁጭ ብለሽ የምታያቸው አለኝ። ግን ፊት ለፊት አውጥተውኝ ነው። ከዛ ይሄ አይሆንም እኔ እንዴት ሁሉን አውቃለሁ እያልኩ ከራከረዋለሁ።
ውስጥ ይሄ ሁላ የምታየው ውስጥ ጸበል ውስጥ ሆነሽ ነው።
ጸበል ውስጥ ግን ፊት ለፊት አውጥተውኝ ነበር ልጆቹ፣ እንዴት እንደሆነ አላውቅም። አስጠማቂዎቹ ፊት ለፊት አውጥተውኝ ከጀርባ የታሰሩትን ሰዎች ነው ማያቸው እና እያየኋቸው ነው ስለው ሁሉን ነገር ስለምታውቂ ነው የሚል ድምፅ አለ። አይ እኔ ሁሉን ነገር አላውቅም፣ በቃ አውቃለሁ አትበይ ድጋሚ አለኝ። ከዛ ያው ጸበል እየረጨኝ ወደ ራሴ ተመለስኩ። ከዛ የሆነ አይነት ሸክም እንደተነሳልኝ ነው የተሰማኝ። በቃ በመጀመሪያ ቀን።
በመጀመሪያ ቀን ጥምቀት። ተመስገን።
ከዛ ወጣው ሄድን እዛ ማደሪያው ጋር ምግብ አበሰልኩ። እኔ ጭራሽ አብስዬ አላቅም ቤት ውስጥ እኔ ነው ማበስልላችሁ ምናምን አልን። እንጀራ ገዛን፣ እዛው ምግብ አብስለን አንድ ላይ በላን ማለት ነው። እና የመጀመሪያ ቀን ያየው እግዚአብሔር ይመስገን በርበሬ ያለው ምግብ ነው ያን ቀን የበላሁት አዎ።
አይደለ? በጣም ደስ ይላል። ተመልካቾቻችን ከዮርዳኖስ ጋር እያደረግን ያለው ቆይታ እንደቀጠለ ነው። እንግዲህ በጣም ይገርማል። ያው ተርሚኖስ መንፈሳዊ የጉዞ ማህበር በሚዲያችን የሰማዕቱ የቅዱስ ጊዮርጊስን በተለያዩ ከተማ እየተገኘን እንግዲህ ተደራሽ ለማድረግ እንግዲህ በየቦታው ተአምሩን ይዞ የተቀመጡ ሰዎች አሉ። ከዚህ ቀደም አዲስ አበባም ባህር ዳርም እዛው በርሜል ላይም እየተገኘን ምስክርነቶችን ለእናንተ ስናስተላልፍ የቆየን መሆኑ ይታወቃል። ዛሬም እነሆ ጎንደር ከተማ ላይ ተገኝተን ከጎንደር ወደ ታምረኛው በርሜል ቅዱስ ጊዮርጊስ ተጉዘው የተደረገላቸው ተአምር ያዩትን ድንቅ ምስክርነት እያጫወቱን የሚገኙ ምዕመናኖችን ወደ እናንተ እያቀረብን ነው የሚገኘው ማለት ነው። ተርሚኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ የሆኑ እስከ ፕሮግራማችን ፍጻሜ በድጋሚ አብራችን እንድትቆዩ መንፈሳዊ ጥሪያችን ነው። እሺ ዮርዳኖስ፣ እንግዲህ የመጀመሪያ ቀን ተጠመቅሽ። በመጀመሪያ ቀን ይህንን ነገር አየሽ። ይገርማል። በርሜል ቅዱስ ጊዮርጊስ ትገቢና ገና ስትታሰሪ ግማሹ ይፈራል፣ ሰውነታቸው የሚንቀጠቀጥ አለ ገና ሲገቡ ማለት ነውና ይሄ የቦታው ጸጋ ነው፣ የቦታው ክብር፣ ለቦታው የተሰጠው እጅግ በጣም እኛ በቃላት ልንገልጸው የማንችለው ግርማ ሞገስ ነው ይሄ። እና እግዚአብሔር የተመሰገነ ይሁን ይህን ቦታ እንድንረግጥ እንድናይ የፈቀደልን ፈጣሪም። መቼም ይህን ቦታ ሲፈቀድልን ነው የምንረግጠው። ማንም ሰው መምጣት እየፈለገ በተለያየ እክል ምክንያት ወይ መንገድ ተዘግቶ ሊሆን ይችላል፣ ካለው ነባራዊ ሁኔታ ደግሞ በአንዳንድ ምክንያቶች ላይመጣ ይችላል። እና እንደዚህ እድሉ እየገጠመን የምንሄድ ሰዎች ደግሞ እንግዲህ ያየናቸውን ነገሮች ለተለያዩ ሰዎች የምናጋራ ነው ማለት ነው። እንግዲህ በድጋሚ እንግዲህ ሁለተኛ ቀን ሶስተኛ ቀን የነበረው የጥምቀት ሂደት ምን ይመስል ነበረ? እንዴት ነው ያለው ሂደት እንደው ስትገልጪው እንደው ከቃላት በላይ ነው። በእርግጥ በቃላት መገለጽ አይችልም። ግን እስቲ አንቺ ደግሞ በይበልጥ እስኪ ስለ ቦታው የተሰማሽ ስሜት ሁለተኛ ላይ፣ ሶስተኛ ቀን፣ አራተኛ ቀን ስንት ቀን ተጠመቅሽ?
5 ቀን ነው የተጠመቅኩት።
5 ቀን ነው። አምስቱን ቀን በርሜል ነው የተጠመቅሽው?
አምስቱንም ቀን በርሜል ነው
ኪዳነ ምሕረት አልሄድሽም?
ኪዳነ ምሕረት አልሄድኩም።
አልሄድሽም ማለት ብዙ ጊዜ በርሜል የሚጠመቁ ጸበልተኞች አንዱን ቀን ኪዳነ ምሕረት ይሄዳሉ። እኛም አሁን በጉዟችን እንደዛ ነው የምናደርገው። ምርት ደለጎ ኪዳነ ምሕረት እዚያው ከበርሜል ባጭር ርቀት የምትገኝ ጸበል አታውቂም? መረጃ የለሽም ነበር?
አለኝ፣ መረጃው ነበር።
ግን እዛው በርሜል ነበር ፈልገሽ ነበር።
እዛው መጨረስ
እንደዛ ነው። በጣም ጥሩ ደስ ይላል። ያው ብዙዎችም እንደዛ ይፈልጋሉ። እንዴት ነበር የአምስቱ ቀን ሂደት? ሁሉ ቀን ተሰወሪ ነበር?
አምስቱንም ቀን ተሰውሬያለሁ።
እሺ፣ በጣም የገረመሽ ቀን የትኛው ቀን?
አዎ እኔ ብቻ አላቅም፣ እግዚአብሔር ይመስገን ስለ ሁሉም ነገር እና እንደው ከቃል በላይ ነው። ያየው ሰው ነው የሚያውቀው። ማለት አሁን እንደዚህ ብናገር አይገባም ሁሉ ማለት ጭንቀቱ ደግሞ ሰላም ያለው ጭንቀት ነው። ምናልባት የሚያስጨንቀን የሚያመን ነገር እዚህ ዓለም ላይ ትተነው የሄድነው ነገር አይደለም የሚያስጨንቀን። እዛ ዝም ብሎ የተሰጠው ጸጋው የቦታው ጸጋ ነው ጭንቀት የሚፈጥር እንጂ እንደ ህይወት የምንጨነቅበት ነገር አይደለም የሚያስጨንቀን። እና ማክሰኞ ቀንም ያው ስገባ አርሴማ እጠመቅ ነበር በፊትና የሆነ እዚሁ ጎንደር እና አርሴማን ወዳታለሁ በጣም።
እዚሁ ጎንደር
ስገባ ከፊት ለፊት አንዲት መንፈስ የያዛት ልጅ ሰማዕቷ እየገረፍሽኝ ነው ምናምን ትል ነበረ። እና እናቴ ብትረጂ ምን አለበት ምናምን አልኳት። እዛው ቁጭ ብዬ ውስጥ ገባን። ያን ቀንም ታሰርን። እንትኑ ራሱ አለ እግሬ ላይ ማለት የታሰርኩበት በልዙ እንደበለዘ ነው። ያኔ ከባድ ነበር ያሳለፍኩት ነገር።
ቁስሉ ነው?
ቁስሉ ያው እዚህ ጋር እንደዚህ ታስሮ የታሰርኩበት ማለት ነው። እና ማክሰኞ ቀን ሰማዕቷን የታየችኝ ማለት ስነ ስዕሏ ነው የታየኝ።
በጣም እንደዚህ ስትፈራገጭ ነበር ማለት ነው።
ተፈራግጬ ነበረ እና ስነ ስዕሏ ታየኝ። ከዛ የሆነ አካል መጥቶ ልቤ ሲወሰድ ነው የተሰማኝ። እኔ ብቻ ቃላት ስለሚያጥረኝ እንደ ብዬ እገልጸዋለሁ።
ልቤን
ልቤን ወሰዱብኝ። በቃ ልቤ ወጥቶ ሄደ ማለት ነው። እና ልቤን ወሰዱብኝ፣ ያዢልኝ ነው ምላት አርሴማ ነው። ልቤን ወሰዱብኝ። በጣም ይጨንቃል፣ ያማል እና በጣም ተፈራግጬ ነበር ይመስለኛል። ወደ ራሴ ስመለስ እግሬ ላይ ቆሞ ነበር አስጠማቂው። አንደኛው እዚህና እዚህ ይዞኝ ነበር እና ልብ ሲሄድ ይከብዳል። ብቻ እኔ አላቅም፣ መግለጽ ስለሚያቅተኝ ነው ስሜቱን። ከዛ ያን ቀን መለሰልኝ እና እዚህም ጨጓራዬን ስል ልቤን ነው የሚሰማኝ የነበረው። የሚደክምብኝ መቆም የማያስችለኝ ልቤ ነው። ያን ቀንም ተመልሰ ነው ቤት ሄድኩ። ጸበል ጠጣው፣ ጸበሉን ጠጣው። ብዙ ያው ብዙ የሚታይ ነገር አለ ጸበል ስጠጣ።
ጸበል ጠጪ ነበረ?
አዎ ጠጣ ነበር፣ ብዙ ጠጣ ነበር።
ጠጪ ነበር?
ብዙ ነገር አየው በጸበሉ ጠጥቼ። ማክሰኞ ቀን እንደዛ አለፈ። ደስ ይል ነበር። በቃ በየጊዜው ደስ የሚል ነገር ነው የሚሰማኝ ተጠምቄ ስወጣ። ሮቡም ገባው፣ ሮቡም እንደዛው ተሰወርኩ። ያን ቀንም ሌላ ስነ ስዕል አለ የመድኃኔዓለም፣ ያንን የታየኝ መጀመሪያ እና ልሞት ነው ያዘኝ፣ እንዳልሞት ያዘኝ ነው የምለው። የመሞት ስሜት በቃ ነፍስና ስጋ ሲለይ ስሜቱ ነው ያንን የተሰማኝ። አይታወ ያው እኔ ተሰምቶኛል፣ ያማል። ለማያውቀው ሰው መንገር በጣም ስለሚከብድ ነው ስሜቱ። እና ልሞት ነው ያዘኝ እያልኩት ያን ቀንም ያው እንደዚህ ተፈራግጬ ቦታ ቀይሬ ነው የተገኘሁት ማለት። እኔ ላለመሞት ነው የምታገለው የነበረ እና ያዘኝ እያልኩት እየጮኩ ነበር። ከዛ በድጋሚ ሐሙስ ገባው እና ሐሙስ ስገባ ደግሞ የእመቤቴ የኪዳነ ምሕረት ስነ ስዕል ታየኝ መጀመሪያ። እና እናቴ ምን ላድርግ የሚያስጨንቀኝ ነገር ብዙ ነው እያልኩ ህይወቴ ላይ የሚያስጨንቀኝን ነገር እነግራታለሁ። ያኔም ዝም ብላ ነው የምታየኝ። ከዛ ሐሙስ በቃ አራቱንም ቀን ጥያቄ ነው እየጠየቅኩ ያለሁት እና ምንድን ነው ማድረግ ያለብኝ? መምጣት ነበረብኝ። ምን ላድርግ? ልምጣ ወይስ ምንድን ነው ማድረግ ያለብኝ? ብዙ ሰው አለ እንደዚህ አድርግ ተባልኩ፣ እንደዚህ ተፈወስኩ እያለ ይነግራል እዛው ስናወራ። እኔ ግን ጥያቄ ነው አራቱንም ቀን የምጠይቀው። እንዲህ አድርጊ፣ እንዲህ በይ፣ በጤናዬ ምንም አልተባልኩም። እዛ ቤተክርስቲያኑ ጋር ሄድኩና ነገርኩት ለሰማዕቱ። እኔ ምን ላድርግ አባቴ፣ አንተን ብዬ ነው የመጣሁት፣ ፈውስ ስጠኝ ወይ ልሂድ ወይስ ልቆይ አልኩኝ። ከዛ ሐሙስ ማታ ኃይለኛ ጭንቀት መጣብኝ። በቃ በጣም የሚያስጨንቅ ስሜት ነው እና ጸሎት እያደረግኩ እዛው ካለንበት በቃ እንዳለቅ አልቅሽ አልቅሽ ይለኛል ስሜቱ ይጨንቅ ነበረ። ከዛ ጸሎት አድርጌ ተኛው። ከተኛውበት ዳዊት ፈርቼ ነበር። ኃይለኛ ፍርሃት፣ ኃይለኛ ጭንቀት ነው በቃ የተሰማኝ። ዳዊቴን ይዤ ነበር እና ዳዊቴን አቅፌ ከዛ የሆነ በቃ እዛ በርሜል ሂጄ መጠመቂያው ጋር እየታሰርኩ አይነት ስሜት ተሰማኝ። ከዛ አላቅም የሆነ ተኝቼ ነው ማታ ተኝቼ ሐሙስ ማታ ማለት አርብ ልንመጣ ምን ላድርግ ጥያቄ ነው የጠየቅኩት። ምንም አላልከኝም ልሂድ ወይ እያልኩ ነበር። በጣም ሀሳቤ እንትን ብሎ ነበር። ከዛ ዳዊቴን ይዤ ነበር የተኛውና ውስጥ ስንገባ ስንታሰር አይነት ስሜት ተሰማኝ። ዝም ብሎ የትም አልመጣም ያን ስሜት። ከዛ የሆነ ድምጽ መጣና በቃ አላቅም እዛ ሁኜ ተሰውሬ ይሁን ያን ጠመቃው ላይ የሚሰማኝ ስሜት ነው የተሰማኝ። እና ከመታመሜ በፊት ሁሌ አልፎ አልፎ በህልሜ ሁሌም እባብ እየተከተለኝ እባብ ሲዞርኝ እባብ እየነደፈኝ ነው ማይ። ከዛ በኋላ ነው እንዲህ አይነት በሽታ የመጣብኝ። እና ያን ቀን የሆነ ረጅም ሰውዬ ከዱላ ይዞ ታየኝ። እንደ እዛው ተኝቼ ነው። ከዛ ከወገቡ በታች ሆነና እጁ ዱላው እግሩ ይታየኛል። በየአካላቴ በጆሮዬ በአይኔ ምናምን እባብ እያወጣ ይጥልልኛል ማለት እና እባብ እያወጣ ጥሎልኝ ሙሉ ከበቡኝ እባቦቹ። እና እንደዚህ ሲጠጉኝ በዱላው እንትን ይላቸዋል፣ ይሰዳቸዋል። እና በመላ ሰውነቴ ነው ያወጣልኝ እባቦቹ።
ከመላ ሰውነትሽ
እና እንደዚህ ይሰዳቸዋል፣ ሲጠጉኝ ይገፋቸዋል፣ ሲጠጉኝ ይገፋቸዋል። ከዛ በእንደዛ አይነት ቆይታ ቆየውና እንዳትፈሪ አይነት እንዳትፈሪ እንዳትፈሪ የሚል ድምጽ ይሰማኛል። ከዛ ከደቂቃዎች በኋላ ያን ሁሉ ሲሆን በቃ ድርጊቱን ነው እንጂ ማየው የት እንደሆንኩ ምን እንዳለው አላውቅም። ከዛ ሲምንትን ስለው ዳዊቴን አየሁት። ረጠበ እንዴ አልኩኝ ዳዊቴን አይቼ ማለት እዛው ተኝቼ ነው ግን። ከዛ ሳየው ተገነጣጥሏል ዳዊቴ እንደዚህ እንትኑ ተገንጥሏል። ከሁለ አላቅም እንደዚህ ብዬ ተፍጨር ያው ታግዬ ይሁን ምን ይሁን አቅፌ ነበር ዳዊቴ ተኝቼ አቅፌው ነበር ዳዊቴ።
ተኝተሽ ነበር?
ከዛ ስገልጠው መለያዎቹ ወረንትኖቹ ተገንጥለው ለብቻ ወጣ። እንደዚህ ተገነጣጥሏል። ስነ ስዕሉ ውስጥ ያለው ወድቋል። ከዛ አነሳው፣ ሰበሰብኩት፣ ነገርኳቸው እዛው ለተኙት ሁሉ ማለት በቃ አሁን መልሴን አግኝቻለሁ፣ በሽታው ከኔ ወጥቷል፣ ጥያቄን መልሰልኛል ብዬ ያው ምስጋና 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 አጠግብም ሁሉ በጤና ሲሆን ይከብዳል ደግሞ እግዚአብሔር ይመስገን። ከዛ ዓርብ ቀን በሌሊት ነው የገባ ነው። በሌሊት ገባን። ያን ቀን ልቤን ተሰማኝ። ተሰውር ያለው ልቤን ብቻ ነው የተሰማኝ። በቃ ወይኔ ልቤን ወይኔ ልቤን እያልኩ እያለቀስኩ ያን ቀን አልቆየውም ብዙ ቶሎ መለሰልኝ። እዛው ቦታዬ ላይ እንደተቀመጥኩ ምናምን። ከዛ መጣን ቤት። ከመጣው አሁን 2 ሳምንት ሙሉ በስነ ስርዓት የድሮዋ ተመልሼ ቁሜ ጸልያለሁ። ቅዳሴ ያስቀደስኩ እዛው ጊዮርጊስ እያለሁ ነው ቅዳሴ ያስቀደስኩ።
አቁመሽ የነበራቸው ነገሮች በሙሉ ማለት ነው
በሙሉ ተጀመሩ። በቃ በሙሉ ተጀመሩ። እኔ እንጃ እግዚአብሔር ይመስገን። ይኸው አመስግነህ አትጠግብም። አንዳንዴ የምሬን ነው። ምን ትላለሽ? ምን ትላለህ ለዚህ አምላክ? ብዙ ነገር ትሞክራለህ፣ ታስባለህ። እኔ ህመሞቹ ይታዩኛል። አሁን ላይ ለእያንዳንዷ ጉርሻ ያመሰግነዋለሁ። ምግብ ኑሮ ምግብ አለመብላት በጣም የሚከብድ ነገር ነው እና ሁሌም እግዚአብሔር ይመስገን።
ይህ ደግሞ እኮ የብዙ ሰዎች ስቃይ እኮ ነው። በተለይ በአሁኑ ሰዓት በቃ አብዛኛው ጨጓራ ጨጓራ እያለ በቃ በጣም ብዙ ሰው በቃ ምግብ እንትን እያለ ነው ያለና በጣም አስቸጋሪ በሽታ ሆኗል አሁን ሰዓት።
በጣም አስቸጋሪ በሽታ ነው። ምግብ በቃ መብላት አትችልም። ይከብዳል እኮ ምግብ ኑሮ ቤት ውስጥ ምግብ አለመብላት። ከዛ ይሄ ይሻለኛል ብለህ ያን የበላኸው ምግብ ደግሞ መልሶ ያን ያምሃል። ምን ምግብ ካለመብላት ውጭ እስቲ ምን አለ እዚህ? ሰርተህ ለምግብ ነው አይደል? እኮ ምግብ ካለመብላት ውጭ ምን የሚከብድ ነገር አለ? ኖሮ አለመብላት በጣም የሚከብድ ነገር ነው። ካልበላ አትሰራም፣ አትንቀሳቀስም፣ ምንም አታደርግም። በነፍስም በስጋ ምንም ማድረግ አትችልም። ያው እግዚአብሔር ይመስገን በቃ ማለት ምንም ልሰጠውም ላደርግለት የምችል ነገር ስለሌለ እግዚአብሔር ይመስገን። እና እንደው በዚህ በሽታ የምትሰቃዩ ሁሉ የምር ነው የምላችሁ ጊዮርጊስ ሂዱ፣ በርሜል ጊዮርጊስ ሂዱ።
መልካም እንግዲህ ተመልካቾቻችን ከጎንደር እስከ መደወላቡ ዩኒቨርሲቲ፣ ከመደወላቡ ዩኒቨርሲቲ በድጋሚ እስከ ጎንደር፣ ከጎንደር እስከ በርሜል ቅዱስ ጊዮርጊስ የነበራትን ቆይታ ዮርዳኖስ እንዲህ ባለ መልኩ ቃላት እያጠራት በእውነት ለማመስገን እየተናነቃት የፈጣሪን ድንቅ ስራ የሰማዕቱ የቅዱስ ጊዮርጊስን ድንቅ ተአምር እንዲህ ባለ መልኩ ስታካፍለን ቆይታ አድርገናል ማለት ነው። በመጨረሻም እስኪ ዮርዳኖስ እንግዲህ በዚህም በሽታ በተለያየ በሽታ ወደ በርሜል ቅዱስ ጊዮርጊስ መምጣት ለሚፈልጉ እንደገናም ደግሞ መምጣት ላልቻሉ መረጃው ለሌላቸው ሰዎች፣ በዓለም ለሚኖሩ ሰዎች፣ በአንቺ እድሜ ላይ እንዲሁም በተለያየ ቦታ ለሚገኙ ሰዎች፣ ለወጣቶችም በእድሜ ከፍ ላሉ ሰዎች ማስተላለፍ የምትፈልጊው መልእክት ካለ?
ያው እኔ ማስተላለፍ የምፈልገው መልእክት ዓለም ላይ ስንኖር በቃ ሁሌም ማሰብ ያለብን ነገር እንደምንሞት ነው። እንሞታለን ሁላችንም። በርሜል ጊዮርጊስ ደግሞ የስጋን ጥያቄ ብቻ አይደለም የሚመልሰው፣ የነፍስም ጥያቄ ይመልሳል። የነፍስ ጥያቄ ትልቁ የነፍስ ጥያቄያችን ካንተ ጋር እንኖራለን ወይ? መንግስተ ሰማያት መውረስ አይደለም፣ ከሱ ጋር መኖር የሱን ፊት ማየት ነው አይደል አላማችን። ያን ደግሞ የሚያቅተን ሰዎች አለን። እኔ አሁን እግዚአብሔር ፈቅዶልኝ ነው እንጂ ከዛ በፊት ጸሎት መጸለይ አልችልም። በቃ ኃይሉ አልተሰጠኝም ከእግዚአብሔር በቃ አላቅም። እሱ ሲፈቅድ ነው ሁሉም ነገር የሚሆነው። በርሜል ጊዮርጊስ ይህንን ሁሉ ጥያቄ ይመልሳል። ጥያቄ የስጋ ጥያቄ አይደለም፣ አሁንም የምለው የነፍስም ጥያቄ ይመልሳል። ብዙ ድካሞቻችን እኛ መቀየር የማንችላቸው ድካሞች አሉ። ከእግዚአብሔር ጋር እንዴት እኖራለሁ በዚህ ዓለም እየኖርኩ ብለን ጥያቄ እየጠየቅን ግን ያቃተን ሰዎች አለ። የምር ይመልሳል። ጸሎት ለሁሉም መልስ አይደል? ጊዮርጊስን ከጠየቅን ሰማዕቱ ክብር ይግባው ይመልሳል። ከእግዚአብሔር ጋር ያስታርቀናል፣ ዋስ ይሆነናል። በቃ የስጋም የነፍስም በሽታችን ይፈወሳል። እኔ አሁን በስጋ ከታመምኩት በላይ በነፍስ የምንታመመው ይበልጣል ብዬ ነው የማስበው። እና ወጣት ስትሆን ብዙ ትፈተናለህ። እኔ በህመም ስለተፈተንኩ እንዲያውም አመሰግነዋለሁ። ከዓለም ጋር እንትን እያልን ከምንፈተን በህመም መፈተን ይሻላል ብዬ አስባለሁ። እና የስጋም የነፍስን ጥያቄ ይመልሳል። በርሜል ጊዮርጊስ መጣችሁ፣ ያው ቅዱስ ጊዮርጊስን ጠይቁት፣ ዋሱ ነኝ በሉት። ከእግዚአብሔር ጋር ያስታርቀናል እና ወደ ቀደመው ክብራችን ይመልሰናል ብዬ አስባለሁ። ልጅ መባልን ልጅነትን ያሰጠናል። ከባርነት ወጥተን እንደገና ወደ ባርነት ገብተናል በዓለም ስንኖርና ያው ልጅነትን ለማግኘት በነፍስም በስጋም ለመፈወስ ያንን ቦታ መርገጥ በጣም ትልቅ መታደል ነውና ምንም የማይመች ነገር የለም እሄዳለሁ ብለን ካሰብን።
አንተ ፍቀድልኝ፣ ፈቃድህ ይሁንልኝ ብሎ መጠየቅ ነው። ሰማዕቱ እንዲፈቅድ በጸሎት መጠየቅ ነው እንጂ የሰላሙ ጉዳይ ተባለ እዛ ገብቶ ብዙ ነገር ይወራል። ያ ሁሉ አይሰራም። በቃ ሰማዕቱ ከፈቀደ ፈቀደ ነው፣ ያደርሳል፣ ጥያቄህን ይመልስልሃል። እና እኔ ከዚህ ሲሄድ እየነገርኩ ነው። ከጸበል እንዴት ነው የምትወጣው ነው ወላው ጸበሉ ሲያርፍባት ልትሞት ትችላለች ተብዬ ነበር። በጣም ደክሜ ስለነበር ማለት እንደውም የወሰደኝ ወንድሜ እሱ ታመመ እንደውም ማለት ነው አስጠምቃት ተብሎ የሄደው እና ምንም አይደለም፣ እግዚአብሔር ይመስገን።
መልካም። እስኪ ማመስገን የምትፈልጊው አካል ካለ እንደው በመጨረሻ እድሉን ልስጥሽ።
ያው በመጀመሪያ እግዚአብሔር እናመሰግነዋለን። ፈቃዱ ሆኖ ያንን ቦታ እንድረግጥ አንድ አመት ብዙ አመት ነው ያመመኝ። More ግን ማስታውሰው የአንድ አመቱ ስቃይ ነው። የአንድ አመት መልሴን፣ ጥያቄን፣ ህመሜን ስለፈታልኝ አመሰግነዋለሁ። ቅዱስ ጊዮርጊስን ዋስ ስለሆነኝ፣ ከአምላኬ ጋር ከአምላኩ ጋር ስላስታረቀኝ፣ መልስ ስላሰጠኝ አመሰግነዋለሁ። ይከብዳል በሽታው፣ የምሬን ነው የምልህ። መሄድ እየፈለኩ ቤተክርስቲያን ጊዮርጊስ ነው የምሄደው፣ አልሄድም ነበር። ድጋሚ በቤቱ ቁሜ እንዳስቀድስ እንድጸልይ ስለፈቀደልኝ አመሰግነዋለሁ። እናቴን አመሰግናታለሁ፣ ሂጂ ሂጂ ብላ ስላስኬደችኝ። የጉዞውን ማህበርም አመሰግነዋለሁ። በግል መሄድ ምናምን ይከብዳል። በጉዞ ማህበር ስትሄድ ደግሞ በጣም የተለየ ነገር ነውና ጉዞ ማህበር መኖሩ በጣም መልካም ነገር ነው ለሁሉም ነገር ነው። የጉዞውን ማህበርም አመሰግነዋለሁ ከእግዚአብሔር በታች አመሰግናለሁ።
እኛም እናመሰግናለን። እንግዲህ ጥሪያችንን አክብረሽ ስለተገኘሽልን፣ ይህንን የመሰለ ድንቅ ምስክርነት ስላካፈልሽን ከምንም በላይ እንግዲህ እጅግ አድርገን እናመሰግናለን። ዮርዳኖስ ቀሪ ዘመንሽ ቀሪ ሕይወትሽ እንግዲህ በጤና በሰላም በደስታ ከአንቺም ቤተሰቦችሽም ጋር ሆነሽ እንድትኖሪ መልካም ምኞታችንን ነው። ሰማዕቱ ቅዱስ ጊዮርጊስ ወደፊትም ዛሬም ነገም ወደፊትም እንግዲህ ዋስ ጠበቃ እንደሆነሽ ዋስ ጠበቃ ይሆንልሽ ብለን ነው ምኞታችንን የምንገልጽልሽ። ተመልካቾቻችን ከዮርዳኖስ ጋር የነበረን ቆይታ ይህንን ይመስላል። በተርቢኖስ ኦርቶዶክሳዊ ሚዲያ በበርሜል ቅዱስ ጊዮርጊስ በነበራችሁ ቆይታ ያያችሁትን ድንቅ ተአምር እንድትመሰክሩ በዚህ ስልክ ቁጥር ደውሉ። እንግዲህ በአቅራቢያ ያለ ከተማ ላይ ከሆናችሁ እንመጣለን። በ online live ገብተንም መመስከር እንፈልጋለን የምትሉም አካላት ካላችሁ ደግሞ ያንም በራችን ክፍት ነው። እንመስክር እንመስክር። ዛሬም ወደፊትም ወደዚህ ቦታ በርካታ ምዕመን መጥቶ መዳን ያለበት ቦታ ነው። የበርካታ ምዕመናንና ምዕመናት መፈወሻ፣ የዘመናት እንቆቅልሻቸው መፈቻ የሆነ ድንቅ ቦታ ነው። ስለዚህ ቦታ መመስከር ደግሞ እጅግ በጣም መታደል ነው። እጅግ በጣም በረከት ነው። እንግዲህ ተርቢኖስ ኦርቶዶክሳዊ ሚዲያ እስካሁን ከእናንተ ጋር ቆይታ አድርጓል ማለት ነው። በፕሮግራማችን መሪነትም ሰለሞን አንዱ ዓለም ከእናንተ ጋር ነበርኩኝ። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር